የጤና ተቋማትን የአገልግሎት አሰጣጥ ከፍ ለማድረግ መንግስት የተለያዩ ተግባራትን በማከናወን ላይ ይገኛል። በዋናነትም አገልግሎት አሰጣጡ ለተገልጋዮች ምቹ ሁኔታን የሚፈጥር እንዲሆን የሚያስችሉ ተግባራት በተለያዩ የሀገሪቱ አካባቢዎች እየተተገበሩ ይገኛሉ። በአማራ ክልል ምዕራብ ጎጃም ዞንም የጤና ተቋማት የተሻለ አገልግሎት መስጠት እንዲችሉ የሚያደርጉ ተግባራት በቅንጅት እየተሰሩ ናቸው። በውጣ ውረዶች የታጀበው የዞኑ የጤና አገልግሎት አሰጣጥ አሁን ላይ በተሻለ መልኩ እንደሚገኝም ነው የተገለጸው።
አንጻራዊ ሰላም ባለባቸው አምስት ወረዳዎች ከዞን የተቀናጀ ድጋፋዊ ጉብኝት የሚያደርግ አምስት team አዋቅረን ልከን በአጠቃላይ ወደ ሰባት ጤና ጣቢያዎችን፣ ሶስት ሆስፒታሎችን፣ ሁለት ጤና ኬላዎችን በ supervision አካተን አይተን በሪፖርት ከመጣው በተጨማሪም በአካል በ supervision በተቀናጀ ድጋፍ ባለሙያውን ልከን አሳይተን ያሉ ድክመቶችንም ጥንካሬዎችን ለማየት ሞክረናል። እውነት ለመናገር በዚህ ችግር ውስጥ ሆነን፣ የጸጥታ ችግር ባለበት፣ በአንድ አራት ወረዳዎች ደግሞ ደሞዝ በአግባቡ ባልተከፈለበት ሁኔታም ሆኖ አገልግሎት እየተሰጠ መሆኑ እንደ ጥንካሬ ወስደነዋል። የጤና ባለሙያው ለጤና አገልግሎት ያደረገው ቁርጠኝነት፣ የእናቶች ጤና አገልግሎት ከባለፈው አንጻር ሲታይ በጣም መሻሻሎች አሉ።
በዞኑ የጃቢ ጠህናን ወረዳም ማህበረሰቡ በጤና ተቋማት የሚያገኙትን አገልግሎት ለማሻሻል የተለያዩ ስራዎችን እየሰራ ስለመሆኑ ይነሳል። የጤና መድህን አገልግሎት አሰጣጥ አሁን ላይ በወረዳው በሚገኙ ጤና ተቋማት ላይ ለውጥ እያስመዘገበ የሚገኝ ተግባር መሆኑም ነው የሚነሳው።
አምና ላይ CPHI የጤና መድህን ሰብስበን ስለነበር ግብአቶችን በጀቱን ቀድመን ሰጥተን ግብአት እንዲገዙና በከፈለው ልክ ማህበረሰቡ እንዲገለገል አንድም ቀን ሳይቋረጥ ከጤና ጣቢያ እስከ ሆስፒታል ድረስ በዚህ ዓመት የወረዳው ማህበረሰብ ውል በያዘው መሰረት እስከ ታህሳስ 30 ሲሰጥ አገልግሎት ሲሰጥ ከርሞ አልተቋረጠም። ከዚህ በፊት አንድ ወር 2 ወር ቀድሞ ይቋረጥ ነበር በበጀት እጥረት ምክንያት። እሱ ተቀርፎ በዚህ ዓመት እስከ ታህሳስ 30 አገልግሎት ሲሰጥ የቆየና አሁንም በአዲስ የተጀመረ እንደሆነ ታሳቢ ይደረግ።
በተመሳሳይ ሁኔታ በፍኖተ ሰላም ከተማም የህብረተሰቡን ጤና ለመጠበቅ የሚያስችሉ ስራዎች እየተከናወኑ ይገኛሉ። በተለይም አገልግሎት አሰጣጡን ከአጋር አካላት ጋር በመሆን መስራት መቻሉ ለውጤቱ መነሻም ነው ተብሏል።
ከረጂ ድርጅቶች ጭምር የምዕራብ ጎጃም ዞን ቀይ መስቀልም እዚህ ስላለ በቅርበት የደገፈን ሁሉ ወደ 1.2 ሚሊዮን የሚጠጋ የመድኃኒት በእርዳታ መልክ ማለት ነው፣ ግዥም ሳይሆን እርዳታም ሰጥቶን ስለነበረ፣ በተጨማሪም እኛ የውስጥ ገቢያችንንም በዛው ልክ እያጠናከርነ ጭምር መድኃኒት ስላቀረብንም ጭምር በዚህ ሩብ ዓመት 1.2 ሚሊዮን የሚጠጋ ደረጃውን የጠበቀ መጸዳጃ ቤት ማስገንባት ችለናል።
በዞኑ ያለውን የጤና ተቋማት አገልግሎት አሰጣጥ የተሻለ ለማድረግ ሁሉም አካል አስፈላጊውን ድጋፍ ማድረግ እንዳለበትም ጥሪ ቀርቧል።